ጥር 1 1954 በአሜሪካን ሀገር የምትኖረው ኩባዊቷ ኢቫንጀሊና ማርያም ማርያም ተብሎላት ወንድ ልጅ ከነቃጭሉ ወለደች። አናጢው ባለቤቷ ማሪዮ ሜንዴዝ እና እሷ ኒውዮርክ ከደረሱ ገና በጣት የሚቆጠሩ ወራቶችን ቢያስቆጥሩ ነው። ከዚያም ወደ ኒው ጀርሲ አቅንተው የዛሬውን የመሪዎች ዓለም ባለታሪካችንን አሳደጉ። ቦብ ሜንዴዝ የንግግር አስተማሪውንና እናቱን ለትምህርት ፍቅሩና ለትጉ ሰራተኝነቱ ያመሰግናቸዋል። ቁማርተኛ አባቱን በልጅነቱ አጥቷል። አባቱ የተበላውን ቁማር ላለመክፈል ሲል ራሱን ያጠፋው እርሱ በ20ዎቹ የዕድሜ አጋማሽ ላይ ሆኖ ነው። ከቤተሰቡ የመጀመሪያው ወደ ኮሌጅ የሄደ ልጅ የሆነው ሜንዴዝ political science ም ሕግም ተምሮ በኋላ የራሱን የሕግ ቢሮ ከፍቶ ሰርቷል። ታዲያ ስለ ትምህርት ጥቅምና ስራ መውደድ እየተማርኩ አደግኩ ማለትን ለእናትና መምህሩ፣ ያልተገባ ሱስና የገንዘብ ማግኛ መንገድ ጠንቅነትን ከአባቱ፣ የሕግ ምንነትን ከሩትገርስ የሕግ ትምህርት ቤት አገኘው የሚለው ሜንዴዝ እንዴት በአሳፋሪ ቅሌት ውስጥ ተገኘ የሚለውን ጨምረን ታሪኩን እንቃኛለን። ለቅንብሩ በምንጭነት Congress.gov ን እና Global News ን ከሰውየው ጋር በተገናኘ የጻፏቸውን ሪፖርቶችና ዜናዎችን የተጠቀምኩ ሲሆን የዘመን አቆጣጠሩ ሁሉም እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። ለ18 ዓመታት ዩናይትድ ስቴትስን በሴናተርነት አገልግለዋል። የኩባ አሜሪካ አግባቢም ነበሩ። የዩኒየን ከተማ ከንቲባነትን በ32 ዓመታቸው በ1986 አግኝተዋል። ይህ የመንግስትን ትልቅ ስልጣን አንድ ያሉበት ነበር። በ1976 ጄን ጆኮብሰንን አግብተው የኤምኤስኤንቢሲ ቲቪ አቅራቢዋ አሊሺያ መንደዝንና የኒውዮርክና ኒውጀርሲ የወደብ ባለስልጣን ኮሚሽነርና የኮንግረስ አባል የሆነውን ሮብ መንደዝን ወልደው በ2005 ተለያዩ። ከ5 ዓመት በኋላ ሊዮንዶሊን ቤከንን በፍቅር ጓደኝነት ይዘው ዋይት ሀውስ በሚያዘጋጃቸው ግብዣዎች ላይ ጭምር ይዘዋት ሄደው በኋላም የታገብኛለሽ ወይ ጥያቄን አቅርበው ሲያበቁ ጋብቻው ይፈጸም አይፈጸም ሳይታወቅ ብቻ መለያየታቸው ተሰማ። በ2018 ደግሞ ናዲየን አናስላኒየንን ተዋወቁና ተወዳጁ። ያዝለቀቅ ይል የነበረ የሚመስለው ግንኙነት በጥቅምት 2019 ወደ ህንድ ባቀኑበት ወቅት በታጅ መሃል መሃል ላይ በርከክ ብለው እባክሽ አግቢኝ አሏት። በአመቱ ተጋቡ። ከ2 ዓመት በፊት አንድ እግረኛ ገጭቶ ከመግደል ጋር በተገናኘ ስሟ የሚነሳውና ጉዳዩ ከፖሊስም ከሚዲያም እንዲርቅ በማድረጉ ረገድ ቦብ መንደዝ እጃቸውን አስገብተውላታል የምትባለው ይህችው ሴት ከሰውየው የጥፋት ተግባር ጋር አብራ ትነሳለች። ከ1993 እስከ 2006 በምክር ቤት በሴኔቱ አባልነት፣ ከ2006 እስከ 2024 በሴናተርነት የሚታወቁት ቦብ በእከክልኝ ልከክልህ እየታሙ፣ በብዙ የስልጣን ላይ ውስልትናና ስልጣንን አላግባብ በመጠቀም እየተጠረጠሩ ለ40 ዓመታት ያክል የቆዩ የሀያሉ አሜሪካ የስልጣን ጊዜያቸው እንዲገባደድም በርካታ ጥፋቶች እንዲመዘገቡባቸው እድል የጠመመችባቸው ሰው ሆኑ። እርግጥ እድል ወይስ የሰውየው የኑሮ ዘዬ ምርጫ? እድሜ ለግብፅ በተጽዕኖ ፈጣሪነት፣ በአንደበተ ርቱዕነት ደማቅ የፖለቲካ ሰብዕና የነበራቸው እኚህ ሰው የኒው ጀርሲው ሴናተር ጉቦ በመቀበል ተጠረጠሩ። 16 የሚደርሱ የሙስና ወንጀሎችም አንድ ሁለት ተብለው ተዘርዝረው ጥፋተኛ ናቸው ተባሉባቸው። የአሜሪካ የሕግ መወሰኛ ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ ሊቀመንበር ከአገራዊ ኃላፊነታቸው መቼ ሊበሉት ነው በሚባሉበት የዕድሜ ማምሻ ላይ በ70 ዓመታቸው ባካበቱት ህገወጥ የገንዘብ ስብሰባ ሙሰኛ ተብለው ተቀነሱ። ወርቅ፣ የቅንጦት አውቶሞቢልና ረብጣ ዶላሮችም ለውጭ ሀገራት ጥቅም መፈጸሚያነት የወሰዷቸው ያልተገቡ ጥቅሞች መሆናቸው በሰው ምስክር፣ በአሜሪካ በኢሜይል ልውውጥና በሌሎችም ሰነዶች ተረጋገጠባቸው። 480 ሺህ ዶላር በጥሬውም በኤግዚቢትነት ተያዘባቸው። ይህንን ሁሉን ያሟላ ወንጀለኝነታቸውን ግን እርሳቸው አልተቀበሉትም። በተለይም ከግብፅ መንግስት ጋር ልዩ ቁርኝት፣ ከግብፅ ባለሀብቶች ጋርም ጠንካራ ትስስር በመፍጠር አንዋር ሳዳት ያስጀመሩትን ከአሜሪካ ለግብፅ የሚሰጥ ወታደራዊ ድጋፍ አጠናክረው አስጠበቁ። የሌባ አይነ ደረቅ መልሶ ልብ ያደርቅ የሆኑት ቦብ ግን የገዛ ባልደረቦቻቸው ስራ ልቀቅ ሲሏቸው ለሕዝቤና ሀገሬ ታማኝ ነኝ ሲሉ መሟገትን መረጡ። ጠበቆቻቸውም ስጦታ መቀበላቸውን አምነው እርሳቸው በምላሹ የሰጡት የለም፣ ለዚህም የሚቀርብ ማስረጃ አልተገኘም፣ ስጦታ መቀበል ደግሞ ይህን ያክል አያንጫጫም አሉ።
እንደውም ከተባለስ ተጠያቂዋ ስግብግቧና አልጠግባይዋ ሚስቱ ናዲን መሆን አለባት ሲሉ የአብዬን ወደምዬ አዞሩት። ይህንን የጠበቆቹን ውንጀላ ግን ቦብ ሜንዴዝና ሚስትየው የሚያውቁት ይሁን አይሁን፣ የተስማሙበት ጉዳይ ይደረግ አይደረግ የመሰከረ የለም። እርግጥ ወይዘሯም ራሳቸው ከዚህ ጉዳይ ጋር ተነካክተዋል የሚባለውና በማደራደርም ሙስናውን በማቀባበሉም ረገድ እጃቸው አለበት ተብለው መታማታቸውም ለተጠያቂነት መቀጠራቸውም አልቀረም። ሌላው ቢቀር ግን ትውልደ ሊባኖሳዊቷ የቦብ ባለቤት የኢትዮጵያን የህዳሴ ግድብ ለማደናቀፍ ወይም ተጽዕኖ ለማሳደር በ2020 በተደረገው ኢትዮጵያ፣ ሱዳንና ግብጽ የሶስትዮሽ ድርድርን እንዴት በማይክ ፖምፒዮ ላይ አድረው እንደደገፉና ኢትዮጵያን እንደተጫኑ ጠበቆቹ ማስረዳት የሚችሉ አይመስልም። ይህን ማድረግ የሚችሉ ብቸኛው ሰው ቦብ መሆናቸው አይጠረጠርም። ግን ደንበኛቸውን ለማዳን ጠበቆቻቸው ሚስታቸውን አጥብቀው ኮነኑ፣ ወነጀሉ። እሰጥ አገባና መወነጃጀሉ፣ የጠበቆችና አቃቤ ሕግ ክርክሩ፣ የቦብ ክህደትና ራስን መከላከሉ፣ የዴሞክራቶች ገለል በሉ ማለትና የሚዲያው ግርግር፣ ከስልጣን መታገዳቸውም ሁሉ ሊዘልቅ የቻለው ለጥቂት ጊዜ ነበር። ሊያገለግሏት ቃል የገቡላትን አገር ገሸሽ አድርገው ለከፈሏቸው ያደሩት፣ ሳንቲም ላጎረሳቸው ሁሉ እንደ ህዝብ ስልክ አገልግሎት ለመስጠት ያልቦዘኑት ሴናተር በመጨረሻም የቅሌት መዝገባቸው እንዳይሸሸግ እንዳይደበቅ ሆኖ በአደባባይ በፍትህ አትሮኖስ ላይ ተዘረጋ። ባለስልጣንና ታዋቂ የመገናኛ ብዙሃን ሰው የሆኑ ልጆች ቢኖሯቸውም፣ ባለስልጣንነትም ያራቃቸው ቤተሰብ አባል ቢሆኑም፣ እርሳቸው ራሳቸውም ጉምቱ ፖለቲከኛና ጉልበታም ባለስልጣን የነበሩ ቢሆንም፣ ጊዜ ደረሰና ሁሉም ከመጋረጃው ፊት ይፋ ሆነ። የጊዜ እንጂ የሰው ጀግና የለውምና ጊዜው ስለሚቀጡት ቅጣት ቀላል መሆንና አለመሆን ብቻ የመነጋገሪያ እንጂ የወንጀለኛ ናቸው አይደለም ክርክርነቱን ፈጸመ። አቃቤ ሕግ 15 ዓመት ይታሰሩልኝ አለ። ጠበቆች የስልጣን እግድና ክልከላው የዕድሜ ዘመንና የአገልግሎት ጊዜያቸው ታይቶ የዕድሜ ሁኔታቸውም ከግምት ገብቶ የማህበረሰብ አገልግሎት ጋር የተያያዘ ቅጣትን እንዲፈረድ ተለማመኑ። ሜንዴዝም አስተያየታቸው ተጠይቆ ንግግር ሲያደርጉ እንባቸውን እስካይቆጣጠሩት ድረስ ተሸብረው ነበር። ያም ሆኖ ግን ለይግባኝ መዘጋጀታቸው እንደማይቀርና ይህ ሁሉ ግርግር እርሳቸው ባልዋሉበት ለማዋል የሚደረግ የጠላት ስራ መሆኑን ከመናገር አልሰነፉም። እርሳቸው ይህን ቢሉም አገናኝ ደላሎችና ከፋይ ባለሀብቶቹ አንዳንዶቹ ራሳቸውም ጭምር ቀርበው የዚህ ድርጊት ላይ መሳተፋቸውን ተናገሩ። ራሳቸውም ለእስር ለሚሊዮን ዶላሮችም የፍርድ ቅጣት ሰለባ ሆኑ። በቃ የሜንዴዝ ጉዳይ አከተመለት። እናም በ71 ዓመታቸው ለ11 ዓመታት እስር ተዳረጉ። በዚህ ወንጀል አብረዋቸው አሉበት የሚባሉት ሚስታቸውም ከህመማቸው ሲያገግሙ ችሎት ይቀርባሉ ተብሏል። በቃ ስግብግብ መሆንና ኃላፊነትን ገሸሽ ማድረግ አንድ ቀን ምህረት አልባ የፍርድ ቀናቶችን ቀስ አድርጎ ይዞ ይመጣል። ያኔ የኮንግረስ አባልም ጋዜጠኛም ልጆች አያድኑም። የእውነትና ፍትህ ፀሐይ የወጣች ዕለት ማንም በእንዴትም ያለ መጋረጃ አይከልላትም። ይልቁንም ውርደትና ውድቀቱ ለቤተሰብም ይተርፋል። በጡት ካንሰር ህመም ችሎታቸው የዘገየው ባለቤታቸው በመጪው መጋቢት ወር ፍርድ ቤት መምጣታቸው እንደማይቀር ተነግሯል። ምንም እንኳ በአፋቸው እርሳቸውም እንደባላቸው ከደሙ ንጹሕ ነኝ ማለትን ቢያዘወትሩም ፖሊሳዊ ምርመራና ማስረጃዎች ግን ያንን አያመለክቱም። በኤፍቢአይ ተጠናቀው አቃቤ ሕጉ እጅ የገቡት ነገሮች ከዚያ የተለየ ሀቅን እየተናገሩ ናቸው። እናም በለሰለሰ ምላስና በጣፈጡ ቃላት ሁሌ ሽንገላ የለምና እርሳቸውን በተራቸው ሸንጎ ይቀርባሉ። ይህ ታሪክ የቀድሞ ሴናተር ቦብ ሜንዴዝ ነው።